እንደ ኮማንዶ ምሽግ ሰባሪ፣ እንደ ኮማንዶ ምሽግ ሰባሪ፣ እንደ ቴኳንዶ አባራሪ፣ እንደ ቴኳንዶ አባራሪ። አንተ ማነህ? አንተ ማነህ? አንተ ማነህ? አማራ ልጅ ወደፊት፣ ኋላ፣ ፊት። ታቦር ነው። አንድ፣ ሁለት፣ ሶስት።
ኢትዮጵያን ግን እንዳትረሱ።
ኢትዮጵያ። ኢትዮጵያ እናታችን፣ እናታችን፣ አለንልሽ፣ እንሞታለን።
አብቲ አብቲ የገባሽ። አንተ ማነህ? አንተ ማነህ? የት ነው ያለ? አንበሳ፣ አንበሳ ልጅ አንበሳ፣ የአማራ ልጅ ጀግና፣ አንድ ጥይት ለአንድ ጠላት፣ አንድ ጥይት ለአንድ ጠላት፣ ተኩሶ የማይስት፣ ዞር በላተ ጁንታ፣ ዋ ዋ ዋ! ወራ ለራሳቸው ጨበቁት። የአማራ ልጅ ወደፊት፣ ኋላ፣ ፊት፣ ወደ ግራ፣ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደ ኋላ፣ ወደፊት፣ ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደፊት። አስታውስ። አንድ፣ ሁለት፣ ሶስት። አሪፍ ነው፣ አሪፍ ነው፣ አሪፍ ነው። አሁን ፎቶ ታደርገዋል። እየታየ ነው ሁሉ።
ብሬ።
አሁን የመጀመሪያችሁ መስመር ለመቀመጥ ዝግጁ?
ብርሃኑ።
ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከደቡብ ጎንደር ዞን ደብረ ታቦር አለፍ ብሎ በላይ ጋይንት ነፋስ መውጫ ነዋሪ የሆነም አንድ ፋኖም ነው፣ አሰልጣኝም ነው። ብዙ መልካም የሚባሉ ተግባራትን በማከናወን ይታወቃል። በተለይ ደግሞ የአማራ ሕዝብ የገጠመውን የህልውና ትግል በመቀልበስ ረገድ በአቅም ግንባታው ዘርፍ የማይተካ ሚና ሲወጣ ቆይቷል። በዚህ በትግሉ ላይ የራሱን የድርሻውን እያበረከተ ነው ያለው። እንግዲህ ከወታደራዊ ስልጠና በመስጠት በኩል በተለይ ያደረገው አስተዋጽኦ ጉልህ መሆኑን የሚያሳዩ መረጃዎች ደርሰውናል። ስሙ ማስተር ብርሃኑ ይባላል። እንግዲህ ከማስተር ብርሃኑ ጋር አጠር ያለ ቆይታ ልናደርግ ነው። ላይ ጋይንት ንፋስ መውጫ ከተማ። ጤና ይስጥልን።
ጤና ይስጥልን።
እንዴት ናችሁ?
እግዚአብሔር ይመስገን ሰላም ናችሁ?
ደህና ነን፣ እግዚአብሔር ይመስገን። እስኪ ማስተር ብርሃኑ ማን ነው የሚለውን አጠር አድርገህ ስለ ራስህ ብታስተዋውቀንና ወደ ውይይት ሀሳባችን ብናቀና።
እሺ፣ አመሰግናለሁ። ከላይ ጋይንት ወረዳ ንፋስ መውጫ ከተማ ነው። ማስተር ብርሃኑ ፍቅሩ እባላለሁ። በቅጽል ስሜ ብሬ መካሽ ይሉኛል። እና ማስተር ብርሃኑ ምንድን ነው ለሚለው ነገር፣ በአሁኑ ሰዓት በአማራ ላይ እንዲሁም በኢትዮጵያ ላይ በደረሰብን ችግር ላይ ያደረኩትን ሚናና ራሴን አጭር በሆነ መንገድ ለመግለጽ እሞክራለሁ።
በምን ሙያ ነው እየተስተዳደርክ ያለው?
አቤት?
በምን ሙያ ነው አሁን ላይ እየተስተዳደርክ ያለው?
አዎ፣ እኔ የቴኳንዶና ጂምናስቲክ ጂምናዚየም አሰልጣኝ ነኝ። ከዛ በተጨማሪ ወታደራዊ ስልጠናዎችን ልዩ ኃይሎች ወደ መከላከያና ወደ ልዩ ኃይል የሚሄዱ ወጣቶችን በማበረታታት፣ በማሰልጠንና ሚኒሻዎችን በማሰልጠን ወደሚፈለገው አካል እልካለሁ። ፋኖ የሚፈልጉትም ወደ ፋኖ እንዲሄዱ አድርጌያለሁ። ከ9 ዙር በላይ ስልጠናዎችን ወታደራዊ ስልጠና ሰጥቻለሁ።
በጣም ጥሩ ነው። እንግዲህ ፋኖ ማስተር ብርሃኑ ፍቅሩ ነው። እንግዲህ በዚህ ውስጥ ደግሞ በተለይ የአማራ ሕዝብ እጅግ ፈታኝ በሆነበት ሰዓት፣ ከህልውናው ጋር የተያያዘ ችግር በገጠመው ሰዓት አንደኛውና ትልቁ ችግር የነበረው የአቅም ግንባታ ስራ ነው። አቅሙ የተገነባ፣ በደንብ በአስተሳሰብም በወታደራዊ ቁመናም የታነጸ ኃይል በትግሉ ላይ ውጤታማ ለመሆን ስነ ልቦናም ጭምር ስለሆነ ማለት ነው፣ ብቁ ነኝ ብሎ ማሰብ በራሱ አይደለም በተግባር መሬት ላይ ተፈትኖ ነው እና እንዲሁ በስነ ልቦና ደረጃ እንኳን ብቁ ነኝ፣ አቅሙ አለኝ፣ እችላለሁ የሚል አስተሳሰብ የያዘ አካል ብዙውን ጊዜ የስነ ልቦና ትጥቅ ወሳኝ ስለሆነ ማለት ነው። ከታጠቀው ይልቅ ብዙ የቡድን መሳሪያ ከታጠቀው ይልቅ በስነ ልቦናው የታጠቀው አካል ከፍተኛ የሆነ የማሸነፍ እድል አለው ይባላል እና ከዚህ አንጻር እንደው ምን ማለት ይቻላል? የእናንተ ተሞክሮ እንቅስቃሴስ?
Okay፣ በእኛ ተሞክሮ እኔ በነገራችን ላይ መጀመሪያ ወታደር ነኝ። ከወታደር ቤት ቆይቼ አካል ብቃቴ በጣም ፈጣን ስለነበር የራሻ ስልጠና ወደ ውጭ እንዲላክ በታዘዘበት ሰዓት ላይ የህወሓት የበላይነት ስለነበረ በእኔ ፈንታ ትግሬ ሄደበትና በዛ አጋጣሚ ምክንያት ነው ከወታደራዊ ሙያ ወደ ሲቪል የተቀላቀልኩት።
መከላከያ ውስጥ ነው የነበርከው ማለት ነው?
መከላከያ ነበርኩኝ። አዎ።
አገልግሎት ሰጠህ ነበር? አገልግሎት ሰጠህ ነበር ወይስ ከጅምሮ?
አገልግሎት ሰጥቻለሁ መከላከያ ውስጥ 4 ዓመት ቆይቼ ከዛ የውጭ እድል ሳገኝ ስልጠና ለመውሰድ እድሉን እንዳላገኝ አደረጉኝ፣ አማራ በመሆኔ ማለት ነው።
አዎ፣ የዘር ተኮር የሆነ ጥቃት በተደጋጋሚ በዚህ በመዋቅር ውስጥ ግፍና በደልም ይፈጸሙ ነበር። ደረጃ እድገት አይገኝም። እንደዚሁ የውጭ ትምህርት እድልም ሌላም ሌላም ብዙ ነገሮች እነሱ ነበር የመቀነስ፣ ስነ ልቦናውን የመጉዳት፣ የማዳከም እንትኖች በጣም በስፋት ይሰራባቸው ነበር የሚል ብዙን ጊዜ ይነሳል እና እሺ።
ከዛ ወደ ሲቪል ህይወት ተቀላቅዬ አልቆምኩም። ትግሉን እየታገልኩ ነው የቆየሁት። ብዙ ጊዜ ስብሰባ ላይ እናገራለሁ። ወጣቱን መሰልጠን አለበት፣ ወታደራዊ ስልጠና መውሰድ አለበት ብዬ ሀሳቦችን አቀርባለሁኝ። ያው ብዙ ጊዜ አመራሮቹ አይቀበሉትም ይሄን ሀሳብ፣ ምክንያቱም የእኛን መደራጀት አንድ መሆን ጉልበት ይሆናል ብለው አያስቡም። በዛ ግን የተናገርነው ነገር አልቀረም። እነሱ ተደራጅተው ተሰባስበው መጡብን ነው ወደኛ ማለት ነው። በዛ ሰዓት ላይ እኔ ላይ ጋይንት ወረዳ በዛጎችና ነገር አካባቢ ቆይቻለሁ። ከ450 በላይ ፋኖዎችን አሰልጥኜ የሚፈልጉትን 150 በላይ የሆኑትን ወጣቶች ወደ መከላከያ እንዲቀላቀሉ በማድረግ ሌላውን አካባቢውን እንዲጠብቅ አድርገን በተዘጋጀ ሁኔታ እንደገና ዙሩ ስልጠናውን በመቀጠል ንፋስ መውጫ ከተማ ላይ መጥቼ ስልጠናውን ሰጥቼ የራሳችን ኃይል አደራጅተን እውቅና ጠይቀን ነበረ። እውቅና ጠይቀን እውቅናውን ቶሎ ማግኘት አልቻልንም። በተለይ ንፋስ መውጫ ከተማ ላይ ያሉ አመራሮች በጣም ተጽዕኖ ይፈጥሩብናል። እኛ ላይ ተጽዕኖ ፈጣሪ ናቸው። ፋኖ እንዲኖር አይፈልጉም። ምን እንደሆነ አላውቅም። እኔ በታችኛው በተከዜ ግንባር ራሳችን አዘጋጅተን ሂደን ከሄድን በኋላ ተደውሎ ፋኖን አታስጠጉ ተብለናል አሉ። የዞን አመራሮቹ እኛ መቀበል አልቻሉም። ሬሽንም የለንም ከወረዳችሁ ተደውሎ እነሱን ሰዎች አታስጠጉ ተብለናል ነው ያሉት። ከዛ ተመልሰን መተን አይነት ባህሪ መጣብን። ወደ ተለያየ ፋኖች አባሎችም ተበታትነው ከሌላ ፋኖች ጋር እንዲቀላቀሉ ሆኖ በዚህ በጋሸናና ላሊበላ አካባቢ ግዳጃቸውን ሲፈጽሙ ቆይቶ ነው የመጡት።
ፋኖ ማስተር፣ አሁን በተለይ እንደዚህ አይነት ነገር ማለት የህልውና አደጋ ነው ብሎ መንግስት በተለያየ ጊዜ ጥሪ ሲያደርግ ነበር አይደለም? ድረሱልን የሚመስል ነገር በተለያየ ጊዜ ጥሪ ቀርቧል። መሳሪያ ያለህም የሌለህም ውጣና ተቀላቀል፣ የህልውና አደጋ ላይ ነን በሚል በክልል ደረጃም በተለያዩ አካባቢዎችም እንደዚህ ሲቀርብ ነው የነበረው እና ያን ተከትሎ በተለያዩ ቦታዎች ላይ አደረጃጀቶች ነበሩ። በተለይ የፋኖ መዋቅርም ሰፋ ብሎ ቢጠራም ባይጠራም ለወገኑና ለሀገሩ ክብር ሲል መስዋዕትነት ለመክፈል የተዘጋጀ ነው። እድልም እንደሚያደርግ ግልጽ ነው። በቃሉ ብቻ ወይም ደግሞ በስሙ ብቻ እየታገለም ቆይቷል። ፋኖን በተመለከተ ማለት ነው። አይደለም እናንተ እስከ 9 ዙር አሰልጥናችሁት ደግፋችሁት ነውና ማለት ነው። ከዚህ ጋር በተያያዘ የጌታ ችግር አለ። እዛም እዚህም ፋኖን በተለየ መንገድ በስጋት የማየት ያልተገቡ አካሄዶች በአንዳንድ አመራር አካላትም ይስተዋል ነበር። አሁንም በዛው ላይ ችግሩ አልተቀረፈም ነው። አሁን አንተም እያነሳ ያለው ይሄ ክፍተት መኖሩን ነው ማለት ነው። እና ከመጣችሁ በኋላ እንደገና እንድትበታተኑ የሚያደርግ ነገር ምንድን ነው? ይህንን ክፍተት ለመበታተን ነው ወይ? አንድ ሆኖ የአማራን ሕዝብ ትግል አበቃ ወይ? ገና አይደለም። መቀጠል
ከዚህ ጋር ምን አለ መሰለህ፣ ሰው የመጀመሪያ ደረጃ አገሩን ማስከበር ነው ያለበት። አገሩን ለማስከበር ደግሞ አንድነት መኖር አለበት። አንድነት ከሌለን ጉልበት ሊኖረን አይችልም። ከዚህ ጋር ይዤ ወደ ሌላ መስመር እንዳልወጣ ፈልጌ ነው እንጂ የሰው ልጅ አሁን ከአንድ እናት አባት ተወልዶ የፖለቲካ አመለካከቱ የተለያየ ሊሆን ይችላል። ፓርቲ ላይ የሚመርጠው ማለት ነው። አሁን ስለ ፓርቲ የምናወራበት ሰዓት አይደለም። ግን እኔ ጋር ትኩረት እየሰጡኝ ያለው ምን መሰለህ፣ በግሌ ኢዜማ፣ አብን፣ ባልደራስ የተለያዩ ፓርቲዎች ናቸው የመጡት ተብለን ነው በታችኛው እኛ ወደ ኋላ እንድንመለስ የተደረገው። ስለዚህ እኛ ስለ ፓርቲ አይደለም፣ በዛ በሰዓት ስለ ፓርቲ አይደለም፣
ከፓርቲ በላይ ነው የአማራ ህዝብ የገጠመው ችግር ከፓርቲ በላይ ነው፣ ከፓርቲ አስተሳሰብ በላይ ነው አይደለም?
ከፓርቲ ጋር ነው እያያያዙት ያሉ እነሱ። 2008 ዓመተ ምህረት ጀምሮ እኔን የግድያ ሙከራ ተደርጎብኛል።
በቃ ብዙ ሚሊሻና ፖሊስ ሆኖ አንድ ላይ ሆኖ እንደዚህ አይነት ሴራ ሰርተውብኛል። ከዛ ላይ ግን ያ ማህበረሰብ ከየት እንደወጣው ምን እንደሆንኩኝ ያውቃሉ። እነሱ ታዞ ነው የሚያደርጉት። ከተማው ላይ አስተሳሰባቸው ያፈነገጠ አመራሮች አሉ፣ መልካም የሆኑ አመራሮችም አሉ። ግለሰብ ስም መቼም መጥቀስ አይቻልም በዚህ ሰዓት። ስለዚህ ምን ልል ፈልጌ ነው፣ ከፖለቲካ ጋር ያያይዙታል። እስኪ እንኳን ፋኖን ሳስመርቅ ብዙ አርቲስቶች መጥተው ነበር እኛ ጋር። ለምንድን ነው ፋኖ ብላችሁ ያስመርቃችሁ? ሚሊሻ ለምን አላላችሁ? ከስሙ ጋር contact ያደርጋሉ። እኛ ደግሞ ፋኖ ማለት እኮ ከአሁን አይደለም የመጣው፣ ከእነ አፄ ቴዎድሮስ፣ ከገብርዬ፣ ከምኒልክ፣ ከበላይ ዘለቀ የመጣ ነው። ፋኖ የአማራ ድምፅ ብቻ አይደለም። ፋኖ የኢትዮጵያዊነት መንፈስ ያለው ነው። ፋኖ ካለ የኢትዮጵያ ዋልታና ማገር ነው። ስለዚህ ፋኖ የሚለውን ስም ለምን እንደሚጠየቁት ከስልጣናቸው ጋር ነው የሚያያይዙት። ነገ በስልጣናችን ላይ ይመጣሉ ያስባሉ። ግን እኮ ያ ወንድሙ ነው፣ ወይም ያቺ ሴት ከሆነች ደግሞ እህቱ ነው፣ ወይም ልጁ ነው ልትሆን የምትችለው፣ ወይም ልጁ ነው ሊሆን የሚችለው። ከራሱ ጋር እንዴት አይነት ሰው ከራሱ ጋር ይጋጫ ብሎ እንደሚያስቡ በጣም ከባድ ነው።
ምናልባት ከስልጣን ጋር የተያያዘ እንዲያው እንደዚህ እንዲህ አይነት ዓላማ አለኝ ብሎ ያውቃል እንዴ ፋኖ?
ፋኖ አንድና አንድ በችግር ጊዜ አገሩን መከታ ሆኖ አገሩን አጥንቱን ከስክሶ ደሙን አፍስሶ ስለ ሀገር የሚዋጋ ጀግና፣ በሰላም ጊዜ ደግሞ ትጥቁን አስቀምጦ ወይም ትጥቁን ፈቶ የሰላም አርበኛ የሚሆን እንጂ የስልጣን ጥማት ያለው አይደለም። እንደዚህ አይነት አስተሳሰብ በፋኖ ስም የሚነግድ አመለካከት ያለ ሰው ካለ ደግሞ ያ ፋኖ ነው ማለት አይቻልም። በፋኖ ላይ የሚነግድ ነው።
ስለዚህ ይሄ አስተሳሰብ ከምን የመነጨ ነው ትላለህ? እንደዚህ አይነት አንዳንድ በአመራር ደረጃ ያሉ አካላት እንዲህ አይነት እይታ ተሸክመው ነው እኛን የሚያሳዱን የሚያጠቁንም የሚገፉንም የሚል ነገር ማቅረብና መደገፍ ሲገባ፣ እንግዲህ የፋኖ መዋቅር ከሌሎች የጸጥታ አካላት ጋር በመሆን በተለይ ትልቅ ሚና እንደተወጣ ይታወቃል። አካባቢው በወረራ ላይ በነበረበት ሰዓት በተለያዩ አካባቢዎች አሸባሪውና ወራሪው ትህነግና የኦነግ ሸኔ የሽብር ቡድን የሚፈጽመውን ግፍና በደል የምናውቀው ነው፣ የፈጸመውንም እየፈጸመ ያለው ነው። ከዚህ አኳያ የዚህ ኃይል ሚና ቀላል ትርጉም የሚሰጠው አይደለም። ብዙዎች የሚናገሩት ነው። ይሄ ምንድን ነው እንደዚህ አይነት ለጭንቀት የሚዳርጋቸው? ይህ አስተሳሰብ የራሳቸው ነው ማለት ነው ነው በግለሰብ በአንዳንድ አካላት ተስተዋለ ብለው ይህንን እንዲያው ከስልጣን ጋር ደግሞ ለወንበርስ ለስልጣን ብሎ የተሯሯጠ አካል የት አለ? እንደዚህ አይነት ነገር አጋጥሞ ያውቃል እንዴ? ስልጣንህን ልቀማህ፣ ወንበርህን ልቀማህ መጣሁብህ ያላለ ነው? በራሳቸው ነው የሚታመሙ?
በራሳቸው መንፈስ የሚሸጉት ነገር ነው እንጂ አሁን ከኛ ጋር ያለ፣ በነገራችን ላይ የጋይንት ወይም የነፋስ መውጫ ወጣት ከሚገባው በላይ ትግሉን ሁሉን በሚችለው አቅሙ ታግሏል። ወጣቱ ማለት ነው። ግን ያን ወጣት ጉልበት አለው፣ አቅም አለው፣ ቴክኒክ አለው፣ የተማረው ነው፣ የሰለጠነው። ይህን ኃይል አንድ አድርጎ ዋስ ጠበቃ ማድረግ ሲችሉ እነሱ በተለያየ መንገድ ይፈርጁታል። በተለያየ መንገድ የሚፈርጁት በስልጣናቸው የመጣባቸው አንድም ግለሰብ የለም፣ እርግጠኛ ነኝ እኔ። ግን እነሱ ምን እንደሚያሰጋቸው እኔ I don't know፣ በጣም ግራ ነው የሚያጋባ። አንዳንድ በቃ የራሳቸውን የሆነ ስህተት ይዘው ያንን ስህተቱን የራሴ ስህተት ነው ብሎ ከመውሰድ ይልቅ በሌላኛው ሰው ላይ አሳቦ ያን ሰው የማሳደድ ስራ የሚሰሩ ግለሰብ አመራሮች አሉ። ስለዚህ እነዚህ ሰዎችን ማጥራት ይጠበቅብናል። ማጥራት መንግስት ይህን አካሄድ ካልቀየረ።
እስኪ እንደ አብነት እናንሳና እንግዲህ ከሰሞኑ በንፋስ መውጫ ከተማና አካባቢው ማረሚያ ቤት እና ወጣ ብሎ ደግሞ የፖሊስ ጣቢያ አንድ ሁለት የፖሊስ ጣቢያዎች ላይ ጥቃት የሰነዘሩ አካላት አሉ። እነዚህ አካላት የፋኖን መዋቅር የሚወክሉ አይደሉም። ሲጀመር የፋኖ እንትን ያላቸው ፋኖም ስነ ምግባሩ ይህ አይደለም። ሲነሳ የነበረው ነገር የመደበኛ ምናምን የሚል አንዳንድ ከመንግስት አካላት ይሄን ቃል ሰምተን ነበር። ይሄ እየተወራ ባለበት ሰሞን ንፋስ መውጫ ላይ እንዲሆነ ተባለ። እንዲያው በዚህ ጉዳይ ላይ ምን ማለት ይቻላል? እንዲህ አይነት ተግባር ስለ አማራ ህዝብ እንዲያው የሚበጀው ነገር ነው አሁን?
Okay፣ ይሄ የሰሩት ስራዎች በጣም አስቀያሚ፣ እንኳን እንደ አማራ ባህል ለመናገር በጣም የሚከብድ ዘግናኝ የሆነ ስራዎችን የሰሩት። ይህ group ደግሞ ሲሰለጥን የመንግስት አካል እያየው ነው የተባለው። ካየ ምንድን ነው የሚሰለጥን? አላማው ምንድን ነው? ስፖንሰር የሚሆነው ሎጂስቲክስ የሚያቀርብለት ማን ነው ብሎ መከታተል ነበረባቸው፣ በአካባቢ ያሉ አመራሮች ማለት ነው። ያ ሲባል ግን ወደ አመራሮች ብቻ ይህንን ስህተት እንድንጥለው ፈልጌ አይደለም። ማህበረሰቡም ለምንድን ነው የሚሰለጥኑት ብሎ ከጎን ያለው ማህበረሰብ መጠየቅም መከታተልም ነበረባቸው። የሚገርም ነገር እኔ ፍርድ ቤት ላይ ቀርበው ያየኋቸው ወጣቶች በጣም ህጻናቶች ናቸው። እነዚህም ህጻናቶች አምጥቶ ለማገዶ ቀርቦ አቅርቦ እንደዚህ ማድረግ ራሱ ትውልድን ማጥፋት የአማራነትን ባህላችንን ማጥፋት ነው ሊሆን የሚችለው ማለት። ይህ ስህተት በጣም በታሪክ ውስጥ የጋይንትን የጀግንነት መንፈስን ያበላሹ፣ ጋይንት ላይ በጀግንነቱ ነው የሚታወቅ አገሩ የገብርዬ ሀገር ነው። በስሙ ብቻ ሳይሆን በስራው በጣም ከፍተኛ የሆነ በውጊያ ላይ ብዙ ቴክኒኮችን አገሩ በመጠቀም አገሩ ነፃ ያደረገ ህዝብን የታሪኩን የማበላሸት ስራን የቅንጭላቱን ሁኔታ ስትገነዘበው በቅንጭላት ላይ ራሱ የመጡ ይመስላሉ እነዛ ስህተትን የፈጠሩት ግሩፖች ማለት ነው።
የተሳሳተ አካሄድ ነው በሚል እኮ እዛው ያለው የፋኖ መዋቅር አባላት የታች ጋይንት የአርብ ገበያዎቹ እነ ሻለቃ ከፍ ያለው ደሴም ሆኑ እነ ፋኖ ክንዳለም እናንተም ሌሎቻችሁም ቢሆን ይህን ነገር ትክክለኛ ያልሆነ አካሄድ ነው ብላችሁ አውግዛችሁታል። ከማውገዝም አልፈው በዚህ ውስጥ ገብተው ነገሩ እንዲረጋጋ እንዲቀለበስ ያደረጉ አካላት እንዳሉ ይታወቃል አይደለም? በዚህ በኩል ስለዚህ ይሄ ፋኖ አይደለም ነው በጥቅሉ፣ ፋኖና የፋኖ ተግባር አይደለም በሚል ነው እንትን የተባለው።
የፋኖ ተግባርም አይደለም፣ ፋኖ የሆነ እዛ ውስጥም የለም፣ ፋኖም አይደለም። የታች ጋይንቶቹ እነ ከፌ ላይ ጋይንት እነ ክንዳለም የእነሱ አባሎች ይዘው እኮ ነው ሄዶ ያንን ነገር በቁጥጥር ስር የዋሉት። ስለዚህ ፋኖ ማለት ደግሞ በዚህ አይነት የሚጠረጠርም አይደለም።
መልካም። እንዲያው ከዚህ ጋር በተያያዘ አንተም ታስረህ እንደነበረ ሰምተናል። እንደው ምንድን ነው እስኪ ስለሱ አነጋግረን። አንተ ደግሞ ወደ 9 ዙር ምናምን ኃይል ያሰለጠንክ፣ የፋኖ መዋቅሩን ስታደራጅም የነበርክ ስትደግፍ የነበርክ ሰው እንደሆንክ ነግረህናል። ብቻ የአማራን ሕዝብ የህልውና ትግል አደጋ ውስጥ የገባ ነው ብለህ የምታምን መሆኑንም ገልጸህልናል። እና ምንድን ነው ምን ደረጃ ደረሰ?
Okay፣ በነገራችን ላይ ማሰልጠንም ብቻም ሳይሆን በአሁኑ ውጊያ ላይ በታችኛው በተከዜ ድንበር ነገላ በሚባለው አካባቢ ማለት ነው። በዚያ ላይም እኛም ፋኖዎችን በመያዝ ተዋግተናል። ጁንታ ከ300 በላይ ጁንታዎች በዛ ከሳሪ ሲደበደብ ቆርጦ በዛ መጥቶ ወጣቶችን ተፈላጊ ቦታ ከሆነበት ቦታ ላይ እንዲጠብቁ በማድረግ ዙሪያውን አጥረን የተገደለም አለ፣ በእጅ የተያዙ ጁንታዎች አሉ። ያ እንዳለ ሆኖ ከዛ በተጨማሪ ጎን ለጎን ነው ስልጠና የሚሰጠን፣ እየታገልን ያለ ነው። ተጨማሪ ዙር ላይ ቅድም እንዳልኩ ሌላ ፋኖ አሰልጠኝ ሲሄድ ነው በታችኛው መስመር ከፖለቲካ ጋር አያይዘው የመለሱን ያሉ ሸዋ የሚያደርጉን ንፋስ መውጫ ላይ ያሉ እንደነገርኩ ላይ ጋይንት ወረዳ ላይ ያሉ ንፋስ መውጫ ላይ ያሉ አመራሮች ከፖለቲካ ጋር ስለሚያያይዙት ነው። እና እኔ አጋጣሚ ሞተር ይዤ ከተማ ላይ ሄጃለሁ እና service ላደርግ ነው ቁሜ ከጓደኛዬ ጋር፣ ጓደኛዬ ከኔ ጋር አብሮ አለ። Service ከምናደርግ አንድ ፓትሮል መኪና መጣና ያዙኝ፣ ፈልገናል አሉኝ። አብሮ ጓደኛዬንም ይዘውት ሄዱ። አብረን ሄድን። ምንድን ነው ስራቸው ምን ጠይቀሃለን ብለው ወሰዱን ጣቢያ። እሱ ማታ ምሽት 1 ሰዓት ላይ ፈቱት። እሱ
ይሄ መቼ ነበር ችግሩ የተፈጠረበት ቀን? መቼ ነበር
ችግሩ በተፈጠረ በሁለተኛው ቀን። ምን አድርጌ ነው ያሰራችሁኝ? አሁን ስለምን ፈታችሁኝ ሲል ልጁ ሲጠይቃቸው አይ እሱ ብቻውን ከምንወስደው ብቻ እንውሰድ ሲባል እምቢ ስለሚለን ችግር ከሚፈጠር ብለን ነው። ወደ ታች ትሄዳላችሁ ተብለን ነው የጠበቅነው። ወደ ዘቢት ትሄዳላችሁ ተብለን ሞተሩ ታጥፎ መጣ። መንገድ ላይ ልትመቱ ነበር ነው ያሉት ለሱ። እኛ ግን አጋጣሚ service ለማድረግ ነው check እያደረግን ነው እና ወደ ታች ደረስ ብለን የተወሰነ አንድ 200 ሜትር የሚሆን ጉዞ አድርገን ተመለስን። ከዛ እንቅስቃሴው ወደ ስራውን ለማሰራት ሲሄድ እነሱ ይዘው ገቡ። ማን ምንድን ነው ችግር ምንድን ነው ነገሩኝ ስላቸው ቀስ በል ያንተ ችግር በዚህ ሳይሆን በክልልና በዞን አመራሮች ላይ ነው የሚፈታው ተባለ። መጡ ሲመረምሩ ዋሉ። እነዛ ድርጊቱን የፈጸሙት ወጣቶች የተያዙ ወደ 30 ወጣቶች አሉ። እነዛ ተይዘው ምርመራው ቀጠለ እና እኔ 4 ቀን ታስሬያለሁ ያለ ምንም ምክንያት ምንም በማላውቀው መንገድ። በአራተኛው ቀን 10 ሰዓት አካባቢ ወደ ምርመራ class ገብቼ ተጠየቅኩኝ። ለምንድን ነው የመጣኸው አሉኝ። ለምን እንደመጣሁ አላውቅም አልኳቸው። እሺ ዘቢጥ አሰልጥነሃል ወይ አሉኝ። አላሰለጠንኩም። ከተያዙት ወንጀልን ከሰሩት ወይም ድርጊቱን ከፈጸሙት ግለሰቦች ላይ መጠየቅ ትችላላችሁ አልኳቸው። ከዛ እነሱ መጡ፣ ተጠየቁ። ይሄ ሰው ወደኛ መጥቶ አያውቅም አናውቀውም አሉ። በሚገርም ሁኔታ ማለት ነው። እና ምንድን ነው ይሄን ነገር ወደዚህ እንድትመጣ ያደረገ ምንድን ነው የሚያሰጋ ነገር? አይ አመራሮቹ እኔን የጠመዱኝ ምክንያት ፖለቲካ ጋር ነው የሚያያይዙኝ። ምክንያት ፈልገው እኔን ማሰር ይፈልጋሉ። ምክንያቱም እኔ በምርጫው ሰዓት ላይ ተፎካካሪ ፓርቲ ስለነበርኩ ነው። አሁን ላይ ስለ ፓርቲ አይደለም እኛ እየሰራን ያለ ነው። ኢዜማም አብንም ባልደራስም ሌሎች ፓርቲ የምናወራው ስለመኖርና ስላለመኖር ጉዳይ ነው። የመኖርና ያለመኖር ጉዳይ ላይ ደግሞ ፖለቲካ አይነሳም።
ስለዚህ በዛ አስባብ ላይ ነው እኔን ለማሰር የፈለጉት። Plus እኛ ጋር ያሉትን ፋኖ አሁን እኛ እውቅና አልሰጡንም እስካሁን። የተሻለ አካል ብቃት ሶስተኛ ዲግሪ አለኝ በቴኳንዶ፣ በአርቲስት ጂምናስቲክ የአሰልጣኝነትና የዳኝነት license አለኝ። በቴኳንዶም የዳኝነትና የአሰልጣኝነት license አለኝ። ሶስተኛ የኮሪያን license ዳና ላይ ብያለሁ። በተሻለ መንገድ ወታደራዊ ስልጠናም ስለወሰድኩኝ የተሻሉ አባሎችን አፍርቼ ነበር። ያ ግን እንዲበታተን የሆነው ወደ እነ ሻለቃ ክንዳለም ወደ ሌሎችም ፋኖች ተበትነዋል። የኛው የሚገርም ነገር ማለት ነው።
ወደ አንድ መሰራቱ በተኑ የሚለው ሳይሆን ወደ አንድ አካባቢ መጠጋቱ ምንም ብዙም ችግር የለውም። ሻለቃ ክንዳለም መምጣቱም በእናንተ
የምፈልገው አንድነትን እፈልገዋለሁ። እንደ ጋይንት ብቻ ሳይሆን እንደ ደቡብ ጎንደር፣ እንደ አማራ ፋኖ በአንድ እንዲሆን ነው የምፈልገው። ምክንያቱም መበታተኑና በጎጥ መከፋፈሉ ውጤት ስለማያመጣ ያን እኔ አምንበታለሁ። ግን የመበታተን ስልህ ወደ እነሱ ይሄዱም አሉ፣ በቤታቸው የሚቀርቡ አሉ።
ብቻ ጤነኛ ያልሆነ እንትን ማለት ነው። አሁን ይሄ እንዲበታተን የተደረገው ትክክለኛ ካልሆነ እሳቤ በተነሳ ነው አይደለም? ያ እንዲሆን የሚፈልጉ አካላት ነው በሚፈጥሩት ጫና እና ግፊት የተነሳ ነው ይሄ የሆነው ለማለት ነው።
እውነት ነው።
ስለዚህ በአጠቃላይ እንግዲህ የተጠናከረ የፋኖ አደረጃጀትና መዋቅር መዘርጋት አለበት። በአንድ ህዝብ መመራት አለበት። የፋኖ አደረጃጀት ለህዝብ ስጋት አለመሆኑን ይታወቃል። ለእድገትና ለሰላሟ ዘብ እንጂ ለሀገሩ ሲል ራሱን አሳልፎ የሚሰጥ፣ ያለ ደሞዝ ራሱን አሳልፎ የሚሰጥ እንጂ ለሀገር አንድነት የሚዋደቅ እንጂ ሌላ እንደዚህ ህፃናትን እያረዱ እየጣሉ በየቦታው የሚጨፈጭፉ በጅምላ የሚፈጁ አካላት እሳቤና አመለካከት እይታ የሌለው መሆኑ ይታወቃል። ይሄ ግልጽ ነው፣ በአደባባይ ያለ ነገር ነው። ስለዚህ በዚህ መሀል ግን ፋኖ በተለያዩ ጊዜዎች እየተፈተነ ነው ያለው፣ ይፈተናል። እዛም እዚህ የምናያቸው ነገሮች እንዲያው ባለፈው እንዲያውም ሲነሳ የነበረው እና አቶ ተመስገን ጥሩነህም ሲያነሱ ነው ኢመደበኛ እንዲህ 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 እያሉ ትንሽ ሲወርፉ ተመልክተዋልና በእርግጥ ለአንድ አካባቢ ተብሎ የተነገረ እንዳልሆነም ይታወቃል። ፋኖን መደገፍና ማገዝ አብሮ መሳተፍ ነው የሚገባ እንጂ እንደዚህ እያደረጉ ለሀገር የተዋደቀን ወራሪና አሸባሪን የተጠየፈን ብሎም የታገለን አካል ብዙዎች በየቦታው የተዋደቁበትን ትግል እንዲያው ዝቅ በሚያደርግ መልኩ በግለሰብ አስመስለው በቡድን አስመስለው የሚናገሩት ነገር እንዴት ነው የምትመለከተው?
ይህን አመለካከት አልደግፈውም። እኔ በነገራችን ላይ ማለት ስትፈልገው ፋኖን ስትፈልገው የምትጠቀመው ሳትፈልገው ደግሞ የምታሸሸው መሆን መቻል የለበትም። ምክንያቱም ያለን ይዘህ ውጣ ተብሎ በወጣበት ሰዓት እየተደገፈ የነበረ፣ በነገራችን ላይ ውጊያው ያለቀ ስለመሰላቸው እንጂ አላለቀም ገና። እነሱ የራሳቸውን ስራ እየሰሩ ነው፣ እያሰለጠኑ እየተደራጁ ነው። አፋርን ወሮ ነው ያለ። አፋር ኢትዮጵያ ነው። አማራ ደግሞ በኢትዮጵያዊነቱ የማይደራደር መሆኑ ይታወቃል። ስለዚህ ከዛ ሁኔታ አንጻር እኛን በደንብ ፋኖን በደንብ ማደራጀት፣ አንድ ማድረግ፣ ስህተት ያለበት ግለሰብ ካለ ከስህተቱ ማስተካከል ማረም መቻል እንጂ ይህንን ስሙን መጥላት ተገቢ ነው ብዬ አላስብም። ከዚህ ሁኔታ አንጻር ይህ ጉዳይ የሚመለከታቸው ግለሰቦች ወይም አመራሮች እኔ ከራሴ ስጀምር እውቅናውን እንዲሰጡና እኛ እውቅና ሰግተን ያለ ነው። አሁን እኛ በስጋት ላይ ነው ያለ ነው ማለት ይቻላል። በቃ ነገ ይሄ በየግለሰብ ቤት እየተቀሰቀሰ እንደዚህ አይነት ችግር የሚፈጠር ግለሰብ ማስበር ከተጀመረ አብሮኝ የታሰረ ጓድም አለ። አንዱን ፈተውታል። በሁለተኛው ቀን ደግሞ አንዱ ጓደኛ ለመጠየቅ ሲመጣም የታሰረ አለ። ያም ከኔ ጋር ነው እኩል የተፈታው በነገራችን ላይ። ስለዚህ ግለሰቡን እያሳደዱ ከመጣ መበታተን ይመጣል ነው። ያ መበታተኑ ደግሞ አንድነት ከሌለን ሽንፈት እንደሚያመጣብን ታሳቢ መደረግ መቻል አለብን።
ምናልባት ፋኖ ማስተር ያው ሰዎች ተጠርጥረው ሊያዙ ይችላሉ አይደለም? እችስ የሆነ ነገር አሁን ከአንተ ንግግር የምረዳው ባልተገባ መንገድ ሆን ብለው ያገኙትን አጋጣሚ ተጠቅመው ለማጥቃትና ለማዳከም የመፈለግ አዝማሚያ እንደሆነ ነው ከአንተ ንግግር የምረዳው አይደለ? እንጂ እንተዋወቃለን መሰለኝ አይደለም? እንተዋወቃለን።
ህዝብ መስተያየት ነው። ሁሉ ነገር እኮ ያውቃል። እኔ ምን እንደምሰራ ህዝብ እኮ ያውቃል። ከህዝብ የሚደበቅ ነገር አንዳችም ነገር እኮ የለም። ማስተር ብርሃኑ ምን ይሰራል ቢባል እኮ ህዝብ ብትጠይቀው ማንኛውም ሰው ይሄን የኔን ስራ ያውቃል። እኔ ራሴን ማግነን ፈልጌ አይደለም። ግን እኛ ስለ እውነት ነው የምንዋደቅ ያለ ነው። ስለ እውነት ነው ስልጠና የምንሰጠው፣ መታገል የምንፈልገው ስለ እውነት እንጂ ስለዚህ የራሴን ወገን ወይም የራሴን ወንድም ለማጥቃት እንደዚህ አይነት አደረጃጀትም የለንም፣ ሊኖረንም አይችልም።
መልካም እንግዲህ ፋኖ ማስተር እንዲያው የመጨረሻ መልእክትህንም አንተ አንዳንድ እንዲያው እንዲስተካከሉ እንዲታረሙ የምትፈልጋቸውን ነገር አድርገህ ያ ጠንካራ የሆነ ፋኖ ሲኖር ጠንካራ አማራም ይኖራል። ጠንካራ የሆነ አንድ የሆነ አማራ ሲኖር ደግሞ ኢትዮጵያም በዛው ልክ ትጠነክራለች የሚሉ ሰዎች አሉ። ከዚህ አኳያ እንደው አያይዘህ የምታስተላልፈው የተለያዩ አመራር መዋቅር ላይ ላሉ ሊሆን ይችላል። እንዲያው ለፋኖ ለራሱ ሊሆን ይችል ይሆናል። ባለቤቱ ስለሆነ ጠንክሮ ወደፊት መግፋት ነው የሚገባና ከዛ አኳያ እንደው ይህን እድል ተጠቀም እስኪ።
እሺ፣ በመጀመሪያ ደረጃ ህዝብ የሚያደርገው አመራሩ በጣም በጥሩ ሁኔታ ሲሆን ስለሆነ ለአመራሩ የማስተላልፈው መልእክት ከእናንተ ጋር ለተወለደው ትውልድ መልካም የሆነን ነገር ማስተማርና በጎ የሆነን ነገር ማሳየት ይጠበቃል። በስነ ስርዓት መምራት ያስፈልጋል። ከፖለቲካ ጋር አያይዞ ሌሎች ነገሮች መቀስቀስና ሰውን ማሳደድ እስከ ህልፈተ ሕይወት ድረስ የሚደርስ ችግሮች እንዲፈጥሩ ማድረጉን ይህንን ነገር ብትተውት። ሁለተኛ ማህበረሰቡን የራሳችሁን ሰው ማንነቱን በደንብ ለይታችሁ አውቃችሁት በፋኖነታችሁ ማለት ኮርታችሁበት እንድትኖሩ ማህበረሰቡ የራሱን አሻራ መጣል መቻል አለበት። ሌላው ወጣቱን ማህበረሰብ የምሰጠው አንድ መሆን፣ መዋሃድ፣ መዋደድ፣ መፋቀር፣ መተሳሰብ፣ ከአንተ በፊት እኔ አድርገኝ የሚል መንፈስ እንዲኖረው እና ይህንን አደረጃጀታችን በህጋዊ መንገድ የምንሄድበትን ሁኔታ ብናመቻች። ለፋኖ የማስተላልፈው አሁን ለጋይንት ወረዳ ብቻ 3 የሚሆኑ ፋኖ group አለ። ያ መበታተን በየጎጡ መከፋፈሉ ትርጉም የለውም። አንድ ላይ ሆኖ የላይ ጋይንት ከአንድ ላይ፣ ታች ጋይንትም በተመሳሳይ። ከዛ በኋላ እንደ ላይ ጋይንት አንድ ሻለቃ ቢሆን ታች ጋይንት አንድ ሻለቃ፣ ደብረ ታቦር አንድ ሻለቃ እያለ እንኳን እንደ ክልል እንደ ደቡብ ጎንደር አንድ የምንሆንበትን መንፈስ አንድነት ካለን ጉልበት ነው። ምክንያቱም አንድ group የሚያውቀውን አንደኛው group ላያውቀው ይችላል። ያኛው group ደግሞ የማያውቀውን ይሄኛው ሊያውቀው ይችላል። አንድ ከሆነ ጉልበት ነው ብያለሁ በተደጋጋሚ። ይህን አይነት የመበታተን መንፈስ ከሌለን ጉልበታችን ጨምሮ አገራችን ወገናችን በሰላም ጠብቀን ኢትዮጵያን ለወደፊት ታፍራና ተፈርታ እንድትኖር እናደርጋለን ብዬ አስባለሁ። ከዛ ሁኔታ አንጻር ቂመኛ መሆን የለብንም። ማለት ወደዚች ዓለም ስንኖር ሁሉም ሰው ዓለምን ጀምሯት እንጂ አይጨርሳት። ጀምረ ነው ለምንሄደው ነገር መልካም ነገር እንድንሰራ እኔ አሁን ያሰሩኝ ምናምን ብዬ ቂም የሚይዘው ነገር የለኝም። በቃ በግለሰብ አንተ ገንዘብ እስካልሆንክ ድረስ ሁሉም ሰው አይወድህም። ስለዚህ የጠላኝ ሰው ሊሆን ይችላል የጠቆማቸው ማንነት ሲረጋገጥ ወጥቻለሁ። ከእኔም ግን ሌሎችን መማር መቻል አለባቸው። ይሄ ሰው የሚሰራው ምንድን ነው ብሎ እውነተኛውን ነገር ለክብሩ ለማተቡ መኖር መቻል አለበት ማለት ነው። ስለዚህ ይህን ካደረግን የተሻለ ሀገራችን ከጠላት ብቻ መከላከል ሳይሆን የበለጸገች ኢትዮጵያን እንመሰረታለን ብዬ አስባለሁ።
በጣም ጥሩ። ፋኖ ማስተር ብርሃኑ ፍቅሩ ከላይ ጋይንት ንፋስ መውጫ በአጠቃላይ በዚህ በፋኖ መዋቅር የትግል እንቅስቃሴ ላይ እና አንዳንድ የተሳሳተ አረዳድና አተያይ ያላቸው በመንግስት መዋቅር ላይ ያሉ አካላት ቆም ብለው እንዲያስተውሉ፣ ፋኖም ደግሞ በባለቤትነት ስሜት የተነሳበትን ዓላማ ግቡን እንዲመታ፣ በየመካከሉ የሚታዩ አንዳንድ ክፍተቶችንም እየሞሉ መሄድ፣ መቀራረብና መነጋገር፣ ወደ አንድ መምጣት፣ በአንድ እዝ ሰንሰለት ለመመራት መዘጋጀት ለአማራ ብሎም ለፋኖም ብሎም ለኢትዮጵያ ሕዝብ ከፍተኛ የሆነ ጠቀሜታ የጎላ ሚና ስላለው ቆም ብሎ እያዩ መሄድ ያስፈልጋል የሚል እውቅናም ሊሰጠው እንደሚገባ ግለሰባዊ የሆነ አስተሳሰብ ያላቸው አካላት፣ አንዳንዶች ደግሞ እንዲሁ ዝም ብለው እንደዚሁ መንደርም የግል ሀሳብ እያይዘው ደግሞ እዚህ ትልቅ ዓላማ ብሎ የተነሳውንና ለህልውናው እዋደቃለሁ ያለውን የፋኖ መዋቅር አመራርና አባላትን በተለይ እናንተና መሰል የሆኑ በስልጠና አቅሙ የተገነባ ትውልድ መፍጠር አለብን ብላችሁ ያለምንም ክፍያ የራሳችሁን አሻራና ድርሻ እየተወጣችሁ ያላችሁን ሰዎች አክብረውና ተቀራርበው ተነጋግረው እንዲያው ይህንን መተጋገዙ ነው የበለጠ የሚጠቅመን እንጂ የሚጎዳው በዛ በተለያየም ቁጥር በተበታተን ቁጥር ለጅቦች እየተመቸን የቀን ብቻ ሳይሆን የሌሊት፣ የሌሊት ብቻ ሳይሆን የቀን ጅቦች ሁሉ እንደፈለገ በአማራ ሕዝብ ላይ በደም እየነገዱበት እየተጫወቱበት ያሉ መሆናቸውን አውቀን ከዚህን ጊዜ በላይ አንድ ሊያደርገን የሚችል ነገር እንደሌለ ተገንዝበን ከሞት በላይ ሌላ ምን አንድ ሊያደርገን ይችላል? በየቦታው ከማለቅ፣ ከመጨፍጨፍ፣ ከመታረድ በላይ አንድ ሊያደርገን የሚችለው ምንድን ነው? በታምር ብንፈልግ አናገኝም። በታምር አናገኝም። ከዚህ በላይ፣ ከዚህ አስከፊ ጊዜ በላይ እና ቆም ብሎ ማስተዋሉን ፈጣሪ እንዲሰጠን በዚሁ አጋጣሚ ነው። እንግዲህ አንተን መልእክት ተቀብለናል። አድማጭ ተመልካቾቻችን ይህንን ታሳቢ እንዲደረግና በተለይ ጋይንት አካባቢ ንፋስ መውጫ ከሰሞኑ የተፈጸመው ነገርም የራሳቸው ድብቅ ዓላማና ፍላጎት ያላቸው አንዳንድ አካላት በእርግጥ ለመናገርም አንዳንድ ወንድምና እህቶችም እዛ አካባቢ መሳተፋቸውን አይተናል። የተሰዉ እንዳሉም ተገንዝበናል እና በጣም ያሳዝናል። እውነት ለመናገር በጣም ያሳዝናል። የአማራን ሕዝብ የሚገለው፣ የሚያርደው፣ የሚቀማው፣ የሚዘርፈው አልጠፋም እና መቀራረቡና መነጋገሩ የተሻለ ይሆን ነበር። ነገር ግን በዛ ውስጥ ዓላማ የተለየ ድብቅ ዓላማና ፍላጎት ያለው አካል ጥሩ የሚባል አስተሳሰብና አመራር አረዳድ የነበራቸውን ወንድሞችም በዛ ውስጥ ገብተው የጥቃቱ ሰለባ መሆናቸውንም ለማወቅ ችለናል። በጣም በጣም ያሳዝናል፣ ያሳዝናል። እውነት ለመናገር ከተቆሰሉ በኋላ የተመቱ አሉ። እንደገና ደግሞ እጃቸው ታስሮ እንደዚህ ነው ተገሎ ተገኙ የሚል ነገሮችን ሁሉ ተነስተው ነበር። ይህንንም እዛው ያሉ መስተዳድር አካላትም ከአንዳንድ የፋኖ አመራሮችም ቀጥታ ደውለን ለማጣራት የሞከርነው ነገር አለ። ያው ራሳቸው ያስቀመጡት ነገር አለ። በዚህ በኩል እንደዚህ አናደርግም፣ ጁንታም አስረን ስንቀልብን የነበርን እንዲህ አናደርግም ምናምን የሚል ነገር ሀሳብ ሰጥተዋል። እሱ በሂደት ጊዜና ሁኔታዎቹ ደግሞ እየጠራና እየወጣ የሚሄድ ይሆናል ብለን እናስባለን። ያው በእንደዚህ አይነት ውስጥ የገባና ትልቅ ስህተት የሰራ ሁሉ የታሰረ የተጠየቀ እንዳለ ሆኖ በዛ በኩል ደግሞ ባልተገባ መንገድ ሂዶ ደግሞ እዛው ያለውን አጠገቡ ተሳስቶ እንኳ ቢሆን በዛ መንገድ ያጠቃ ካለ ደግሞ ነገ ደግሞ በታሪክ በሂደት ደግሞ በሕግም የማይጠይቅበት ምንም ምክንያት የለም ብለን እናምናለን። ያው ለተጎዱ ወንድሞቻችንን በጣም እናዝናለን። ለተፈጸመው ነገር በጣም የሚያሳዝነው እና እንግዲህ እናመሰግናለን ፋኖ ማስተር ብርሃኑ ስለ ጊዜና ስለሰጠን ማብራሪያ በአድማጭ ተመልካቾቻችን ስም በጣም እናመሰግናለን በድጋሚ።
እሺ፣ አመሰግናለሁ።
ሰላም ሰላም።